አሰላሙ አለይኩም ረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ እያልኩ ዛሬ የመጣሁት ዋናው ርዕሴ በአምባሲዎች ነው። ይሄን 2 ቀን 3 ቀን በቃ በአምባሲዎች በጣም ተጨናንቋል ሚዲያው ማለት ነው። በጣም ተጨናንቆ ነው ያለው ማለት ነው። አምባሲ ተኸዲ ኢትዮጵያዎች ችግር ላይ ልንገባ ነው፣ ልንገደል ነው፣ ልንሞት ነው፣ ልንሰቀል ነው ለምትሉት ማለት ነው። እኛ አምባሲ ምንድን ነው የጠቀመን ነገር? አምባሲ ምንም የጠቀመን ነገር የለም። አምባሲ እኮ የዛሬ 9 ዓመት፣ የዛሬ 9 ወር፣ የዛሬ 10 ወር ህፃን ልጅ እናት ህፃን ልጅ ይዛ አምባሲ ሂዲያ ጨርሱልኝ ልህዲ ብላ በምትል ሰዓት ወረፋ ጠብቂ የተባለች ናት። ህፃን ልጅ ይዛለችና ህፃኖች ህፃን የያዙት ይቀደሙ ያለ የለም። ሶስት ልጅ የያዙ አሉ፣ አራት ልጅ የያዙ አሉ። አንድም ልጅ ይከብዳል በስደት ሀገር። እባካችሁ ጨርሱልንና እንሂድ ሲሉ ወረፋሽን ጠብቂ፣ ተመዝገቢ፣ በፌስቡክ ተከታተይ ብለው የሚሉ ናቸው አምባሲዎች። ወደ ሀገር እየገቡ ያሉት በር ላይ ደላላ አለ። 5000፣ 6000፣ 7000 ይቀበላል። በደላላ ይሰራላቸዋል። በደላላ ጋር የሚተዋወቁ ወይም ታምባሲዎች ጋር የሚገናኙ በደላላ ይሰራላቸዋል። አገራቸው ይገባሉ። ግን ያ ምስኪን ወንድማችን፣ ያ ምስኪን እህታችን እናቷ የታመመች አለች፣ ቶሎ ድረሽ የተባለች፣ አባቷ ታሞ ቶሎ ድረሽ የተባለች አለች፣ ወይም አባቱ ታሞ ወይም እናቱ ታማ ቶሎ ድረስ የተባላለ። ለነሱ ግን አምባሲ በፌስቡክ ተከታተል ተብሎ የዛሬ 9 ወር፣ የዛሬ 10 ወር የተመዘገበ እስካሁን ድረስ ምንም ወሬ የለም። እነዚህ ናቸው አምባሲዎች ሊሄዱብን ነው። ኢትዮጵያዊ መላ የለንም። አምባሲዎች ይሄዱ። ጠቅላይ ሚኒስተሩ እኛን ዝም ብሎ በባዶ በስደት ሀገር አይተወንም። አምባሲዎች ይቀየሩ። ሬሳ ሞቶ ሬሳ በደላላ የሚሰራ ነው። ይሄ ሁላ የአምባሲው ችግር ነው። አንድ ሬሳ፣ አንድ ሰው ሞቶ በሬሳው የሚነገድ ነው። ባለሬሳው ሰውዬ 3000፣ 4000፣ 5000 ሪያል ካላመጣ አምባሲ ሊሰራለት አይችልም። በደላላ ማለት ነው። በደላላ አንድ ሰው ሲገባ ለምንድን ተብሎ አይጠየቅም እንዴ? አንድ ህጋዊ የሚሰራ ሰው። እኔ በጣም የሚገርመኝ ነገር ከሀገራችን አንስቶ ተቀበሌ ይጀምራል። እንግዲህ እንደዚህ አይነት ሙስና ማለት ነው። በጣም በሚያሳዝን ነገር ቀበሌ ብትሄድ መታወቂያ ብትፈልግ ዛሬ ብትሄድ የዛሬ ወር መልሰህ አታገኝም። ቤት ተቀምጦ ውጭ ነው ይሉሃል። ቢሮ ስትሄድ አይመቸኝም ይልሃል። የሆነ ነገር ይፈልጋል። በመሬት ዴክስ ስንሄድ የመሬት ዴክስ ኪሱ ታልሞላህለት ወይም ሆዱን ታልሞላህለት ወይም ካላጠጣኸው የመሬት ዴክስ ቢሆን ገደል ግባ ይልሃል። አይመቸኝም እያለ አመት ሙሉ ያጉላልሃል። እኔ እኮ የሚገርመኝ ከሀገራችን ጀምሮ ነው። ሀገራችን ተቀበሌ ጀምሮ እስከ ላይ ከላስ እናንተ ታውቁታላችሁ። ኢትዮጵያም በሀገራችን ነፃነት የለንም። በስደት ሀገርም አምባሲ ለስደተኞች ድምፅ ይሆናሉ፣ ስደቶችን ያመቻቻሉ ብሎ ጠቅላይ ሚኒስተሩ እዚህ እኮ ተከራይቶ እኮ ነው እንጂ ህንፃን ሰርቶ አይደለም ጠቅላይ ሚኒስተሩ ያኖራቸው አምባሲዎች። አምባሲዎች ግን ያለ ብር አይሰሩም። ታንዲ ምስኪን ሽንት ቤት አጥባ ታገኘች ብር ተሷ 5000 6000 ሪያል በደላላ በልተው ነው የሚሰሩት። አይን ያወጣ እንዴ አምባሲ ትላላችሁ እንዴ? ተኮረና ወዲህ እኮ ህዝቡ እየጮኸ ነው። በጣም ህዝቡ እያለቀሰ ነው። አምባሲዎች በትክክለኛው ሙስና በሌለበት ስራ እየሰሩ አይደለም። በሙስና ነው የሚሰሩት። ህዝቡ እያለቀሰ ነው ከምንም በላይ ማለት ነው።
እንዴ ለምን አናስብም? አምባሲዎች ይሄዱ፣ ግን አምባሲ እንዲናጣ አንፈልግም። ለአምባሲዎች ከሆነ የምታለቅሱ ተሳስታችኋል። በጣም በሚያሳዝን መልኩ ማለት ነው። ጠቅላይ ሚኒስትሩ ግን እነዚህን አውልቆ ይጣል። እነዚህ ወንበር ላይ ተቀምጠው ለህዝብ ያገለግላሉ፣ ለስደተኞች ተብለው አምባሲ ስሙን አሉ። ለእኛ ግን አላገለግሉም። የዛሬ 9 ወር የዛሬ 10 ወር አገር ሊሄዱ ያሰቡ ይኸው ቁጭ ብለዋል፣ ህፃናት ይዘው። ጠይብ ይህ አምባሲ ነው እንዴ? ሶስት አራት ህፃን አንድ እናት ይዛ አገር ልግባ በፌስቡክ ተከታታይ ለምንድን ነው የማይጨረስላት? እያየን አይደል እንዴ የተጨረሰላቸው እየሄዱ አንደኛው የእናት ልጅ ነው፣ አንደኛው የእናትያ ልጅ ነው። ከላ ይሄ ነው ከላስ። በጣም የሚያሳዝን ነገር ነው። ይሄ ሙስና ቢያቆም ይሻላል። ሙስና እስካለ ድረስ አገራችንም ሰላም አይሆንም። በስደት ሀገርም ግማሹም እንደሞተ ግማሹም እንዴት እየተሰቃየ ብዙ ነገር አለ። ይህን ቆም ብለን እንሰብ፣ ቆም ብለን እንሰብ እና አሁንም ጠቅላይ ሚኒስተሩ ሌላ አምባሲ ይቀይርልን። ለህዝቡ አዛኝ ሩህሩህ በአንድ አይን እንደ መነጸር የሚመለከቱ خلاص እንዲህ አይኑ መነጸር የሚመለከት አምባሲ ያንጣልን። እነዚህ ሄዱ ኑረውም አልጠቀሙን፣ ሂደውም ምን እንጎደለን? አንጎደል። እነዚህ የሚያለቃቅሱት አምባሲ እያሉ የሚያለቃቅሱት እነሱ ትውቅነት ያላቸው እንደፈለጉ ገብተው ወጥተው ሰርተው ተጠቃሚነት ጥቅም ያላቸው ማለት ነው። እንደዚህ እያለቀሱ ያሉት፣ እያዘኑ ያሉት፣ እየቀወጡት ያሉት እኛ ጥቅም አላገኘንም። የዛሬ 9 ወር የዛሬ 10 ወር ሶስት ልጅ ይዛ እናት አራት ልጅ ይዛ እባካችሁ ተብሎ ቢመላለስ ቢመላለስ የምሸዋር እየከፈሉ ያንን እንኳን እናት ህፃን ልጅ ይዛ ትንሽ አዘንታ የሌላቸው ናቸው። ይቀየሩ ይቀየሩ። እኛ ሳኡዲ አምባሲ ይጥፋ አይደለም የምንለው፣ መቀየር አለባቸው። እንዲያውም ጠቅላይ ሚኒስተሩ በጣም ዘግይቷል። ይቀየሩ። እነዚህ አምባሲዎች መቀየር አለባቸው። በትክክል እስካልሰሩ ድረስ መቀየር አለባቸው። خلاص ያለምንም ጭቅጭቅ ማለት ነው። መቀየር አለባቸው። ለህዝብ አላገለገሉ፣ ህዝብን አላዳመጡ፣ የህዝብን ህመም አልተረዱ። የህዝብን ህመም እስካልተረዱ እስካልገባቸው ድረስ ምን ፋይዳ ያለው? እስር ቤት እያለቀሱ ነው እስረኞች። ምን በሉ ምን ጠጡ? አምባሲ መጎበኘት አይችልም፣ መሄድ አይችልም። አምባሲ ህጋዊ አይደለም። እስር ቤት ሄዶ እስረኞችን ማየት አይችልም። አልታዩም። ይኸው 3 ወር 4 ወር አመት 2 አመት የታሰሩ አሉ። እየነገሩን እኮ ነው። አምባሲ የት ወደቃችሁ አይሏቸውም። خلاص እንደዚህ የት ወደቃችሁ 2 አመት 3 አመት አመት 9 ወር 8 ወር 5 ወር ወደታችሁማ ዝቅተኛውን ተው የታሰሩ አሉ። እስር ቤት ሄደው እንዴት ናችሁ ብለው አላዩቸውም እንኳን። ለእንደነዚህ አይነት ነው እያለቀሳችሁ ያላችሁት። አምባሲዎች አሁንም ይቀየሩልን። እንዲያውም ጠቅላይ ሚኒስተሩ ከምንም በላይ ዘግይቷል። ይቀየሩልን። ሌላ የስደተኛን ችግር የሚረዳ በተለይ በሽተኛን፣ ህፃናትን የሚያስቀድም፣ ሴትን ልጅ የሚያስቀድም፣ ወንድም ህመምተኛ ካለ ብሶት ካለው ያንን ተረድቶ ችግሩን የሚፈጽም አምባሲ እንፈልጋለን ነው። ዝም ብላችሁ አምባሲዎች ሊለቁ ነው፣ አምባሲዎች ሊለቁ ነው፣ አምባሲዎች ያው ይሄዳሉ፣ ግን ትክ አለ። ጠቅላይ ሚኒስተሩ ዝም ብሎ አይተወንም። ትክ ይኖራል፣ ያለምንም ማለት ነው። ትክ ይኖራል። ትክ አኑሮ ይሄዳሉ ወይ ተመክረው ይመለሳሉ እነሱ ያለበለዛ ሌላ ትክ ይተካሉ እንጂ እኛን ዝም ብሎ አይጥለንም፣ አይጥለንም። የዛሬ አመት ጀምራችሁ ኤምባሲዎች ግቦ እየበሉ ነው፣ ሙስና እየሰሩ ነው እያላችሁ በሚዲያ ላይ ስጮሁ አልነበር እንዴ? ኤምባሲዎች ሀጅ አልሰሩም እያላችሁ ስትጮሁ አልነበር እንዴ? ዛሬ ምን ነው አለቀሳችሁ? ዛሬ ምን ታያችሁ? ኧረ shame ነው። አዎ ይቀየሩ። ሙስና እስካልጠፋ ድረስ እኛ ኢትዮጵያዊ ሰላም አንሆንም። ሙስና ነው እንደዚህ እያቀጣቀጠን ያለው ሙስና ነው። እና ስለዚህ ይቀየሩልን ነው የምንፈልገው፣ እንዲቀየሩልን ወይም በስነ ስርዓት ጠቅላይ ሚኒስተሩ መክሯቸው በስነ ስርዓት ዛሬ መኪናችሁንም ያላችሁ ንብረት ያላችሁ ሽጡና እስከ መስከረም እኩሌታ አገር ግቡ ስለተባሉ ጨንቋቸው እነሱ ራሱ ያለቃቅሳሉ። ለምን ወንበር እንለቃለን ብለው አላሰቡም። እንደዚህ ህዝቡ ላይ ዲራማ መስራታቸው ለካ ስተው ነበር። ዛሬ ጠቅላይ ሚኒስተሩ ደብዳቤ ላከልን እያሉ በየሚዲያው ይጨፍራሉ። ይሄ ፋይዳ የለውም፣ ፋይዳ የለውም። ድሮን ነበረ ቀደም ብሎ መስራት ያለ ማለት ነው። እና ስለዚህ ልቦና ይስጣችሁ። እናንተም ከቀጠላችሁ ልቦና ይስጣችሁ። ሌላም ከመጣ አላህ ሱብሓነሁ ወተዓላ የሚበጀውን አላህ ይስጣል። እና ይህንን እላችኋለሁ ውዶቼ፣ ባላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ኢንሻአላህ በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።